ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን አድራችኋል? ከናሁ ቴሌቪዥን ለማለዳው የያዝናቸውን አዳዲስና ወቅታዊ ዜናዎችን ወደ እናንተ የምናደርስበት ጊዜው ነው። አብራችሁን ቆዩ። አርዕስተ ዜናዎቹን አስቀድመን በ84 ግል ከፍተኛ ትምህርት ተቋማት ላይ እርምጃ ተወሰደ። የጋራ መኖሪያ ቤቶችና ከፍ ያለ ወለል ያላቸው ህንፃዎች የርዕደ መሬት ተጋላጭነታቸው በጥንቃቄ ሊታይ እንደሚገባ ተመላከተ። ጤና ሚኒስቴር ለመቄዶንያ በጎ አድራጎት ማህበር የአምቡላንስና የመድኃኒት ድጋፍ አደረገ። ከውጭ የቀድሞ የጋና ፕሬዝዳንት ጆን ማሃማ ዳግም ፕሬዝዳንት ሆነው ተመለሱ። በቻይና ቲቤት ግዛት ውስጥ በደረሰ የርዕደ መሬት አደጋ የሟቾች ቁጥር ከ120 ማለፉ ተመላከተ። በ84 የግል ከፍተኛ ትምህርት ተቋማት ላይ እርምጃ ተወሰደ። ዳግም ምዝገባ እንዲያካሂዱ ጥሪ ቀርቦላቸው ምዝገባ ባላካሄዱ 84 የግል ከፍተኛ ትምህርት ተቋማት ላይ እርምጃ መውሰዱን የትምህርትና ስልጠና ባለስልጣን አስታውቋል። ባለስልጣኑ ወጥነት ያለው የፈቃድ አሰጣጥ ስርዓት እንዲተገበር የግል ከፍተኛ ትምህርት ተቋማት ዳግም ምዝገባ እየተከናወነ መሆኑን አስታውቋል። በዳግም ምዝገባውም የግል ከፍተኛ ትምህርት ተቋማቱ የተሳሳተ ሰነድ ካላቸው እንዲያስተካክሉ አሊያም የጎደለውን እንዲያሟሉ እድል ተሰጥቷቸው እንደነበርም ጠቁሟል። ዳግም ምዝገባ እንዲያደርጉ ጥሪ ከቀረበላቸው 102 ተቋማት ውስጥም 84 የሚሆኑት ዳግም ምዝገባ አለማድረጋቸውን ገልጾ ምዝገባ ያላከናወኑ ተቋማት በራስ ፈቃድ ከመማር ማስተማር ስራው እንዲወጣ ይቆጠራልም ተብሏል። እነዚህ ተቋማትም ከመማር ማስተማር ስራው ሲወጡ የመውጫ ፎርም እንዲሞሉ የ2 ሳምንት ጊዜ ገደብ እንደተሰጣቸውን ባለስልጣኑ አስታውቋል። አሁን ባለው አምስት ተቋማት ብቻ ይህንን ሂደት የጀመሩ ሲሆን ወደዚህ ስራ ያልገቡ ቀሪ የግል ከፍተኛ ትምህርት ተቋማት ደግሞ በፍትሐ ብሔርና በወንጀል ሕግ ተጠያቂ እንደሚሆኑ ተመላክቷል። ተቋማቱ ከዚህ በኋላ በሰነድ የታገዘ ምዝገባ እንደማያደርጉና ዳግም ወደ መማር ማስተማር ስራው እንደማይመለስም አስታውቀዋል። የጋራ መኖሪያ ቤቶችና ከፍ ያለ ወለል ያላቸው ህንፃዎች የርዕደ መሬት ተጋላጭነት በጥንቃቄ ሊታይ እንደሚገባ ማሳሰቢያ ተሰጠ። ከቅርብ ጊዜ ወዲህ በሀገሪቱ በተደጋጋሚ እየተስተዋለ ያለው የመሬት መንቀጥቀጥ አደጋ ከፍተኛ ስጋት እየፈጠረ የመጣ ሲሆን እናት ፓርቲ ጉዳዩን አስመልክቶ ባወጣው መግለጫው የጋራ መኖሪያ ቤት ነዋሪዎች የህንፃ ጥራት፣ የነዋሪው ብዛትና ከፍ ያለ ወለል ያላቸው ህንፃዎች የርዕደ መሬት አደጋ ተጋላጭነታቸውን ስለሚጨምረው መንግስት ጉዳዩን በከፍተኛ ጥንቃቄ እንደሚመለከተው አሳስቧል። በድግግሞሽ እየጨመረ ያለው ርዕደ መሬት ተገቢው ትኩረት ካልተሰጠው ለከፍተኛ ቀውስ ሊዳርግ እንደሚችልም ፓርቲው ስጋቱን ገልጿል። ኢሳያስ አሸናፊ ዝርዝሩን አዘጋጅቶታል።
ከቅርብ ጊዜያት ወዲህ በኢትዮጵያ በተደጋጋሚ እየተስተዋለ ያለው የመሬት መንቀጥቀጥ አደጋ ከፍተኛ ስጋትን እየፈጠረ መጥቷል። ይህ የመሬት መንቀጥቀጥ በአፋር ክልል በተደጋጋሚ እየተከሰተ ሲሆን በዚህ መንቀጥቀጥ ሳቢያ የሚፈጠረው ንዝረት አዲስ አበባን ጨምሮ በተለያዩ ከተሞች ተስተውሏል። ከዚህ ቀደም ብዙም ያልተለመደው ይህ ክስተት እየተደጋገመ ከመከሰቱም በላይ የመሬት መንቀጥቀጡ መጠን እየጨመረ እንደሆነ በዘርፉ ላይ የተሰማሩ ተመራማሪ ተቋማት መረጃዎች ያመለክታሉ። የአሜሪካ ጂኦሎጂካል ሰርቬይ እና የጀርመኑ ጂኦሎጂካል ሰርቬይ ተመራማሪ ድርጅቶች በአፋር ክልል በቅርቡ የተከሰቱ የመሬት መንቀጥቀጦች ከ4.0 ሬክተር ስኬል ጀምሮ እስከ 5.8 ሬክተር ስኬል መድረሱን የገለጹ ሲሆን ይህም የአደጋው መጠን እየጨመረ መምጣቱን ያሳያል። እናት ፓርቲ ጉዳዩን አስመልክቶ ባወጣው መግለጫ የጋራ መኖሪያ ቤት ነዋሪዎች የህንጻ ጥራት፣ የነዋሪ ብዛትና ከፍ ያለ ወለል ያላቸው ህንፃዎች የርዕደ መሬት አደጋ ተጋላጭነታቸውን ስለሚጨምረው መንግስት ጉዳዩን በከፍተኛ ጥንቃቄ እንዲመለከተው አሳስበዋል። ባልተለመደ መልኩ ከቅርብ ጊዜያት ወዲህ በኢትዮጵያ በመጠንም በድግግሞሽም እየጨመረ ያለው ርዕደ መሬት ተገቢውን ትኩረት ካልተሰጠው በመከራ ውስጥ እያለፈች የምትገኝ ሀገራችንን ለከፍተኛ ቀውስ እንዳያዳርግ በእጅጉ ያሰጋል ሲል ፓርቲው ገልጿል። በአፋር ክልል አዋሽ ፈንታሌ አካባቢ በተበታተነ መልኩ የሚኖሩ ዜጎችን እንዲሁም በቅርብ ርቀት ላይ የሚገኙ እንደ መተሐራ፣ አዋሽ፣ አዳማ፣ አዲስ አበባ፣ ከሚሴና ሰመራ ዙሪያ የሚገኙ ሌሎች ከተሞች የተከሰተውን ርዕደ መሬት በተመለከተ ፓርቲው ታህሳስ 28 ቀን 2017 ዓ.ም መግለጫ ሰጥቷል። ፓርቲው ወቅታዊ ጉዳይ በሚል ባወጣው መግለጫ በአጠቃላይ አፋር አካባቢ ያሉ ነዋሪዎች በቂ ግንዛቤ ተፈጥሮ ተገቢው ቅድመ ጥንቃቄና የአደጋ ጊዜ ዝግጅቶች ካልተደረጉ ያንዣበበው አደጋ አስጊ ጥፋቱንም እጅግ የከፋ እንዳያደርገው ያስፈራል ብለዋል። የርዕደ መሬት አደጋው ባንዣበበበት አካባቢ በቅርብ ርቀት ላይ የሚገኙ ዜጎች ተገቢውን ትኩረት ሰጥቶ በአስቸኳይ ከአደጋው ቀጠና አውጥቶ ከስጋት ነፃ ወደሆነ አካባቢ ማስፈር የክልሉ መንግስት ኃላፊነት ሳይሆን የፌዴራል መንግስቱ መሆኑ ታውቆ ዜጎች ያለ አንዳች መዘግየት ከአካባቢው እንዲለቁ በሚሄዱበት አስፈላጊውን ድጋፍና እገዛ ማድረግ ልዩ ትኩረት ተሰጥቶ ሊተገበር ይገባል ብለዋል። ፓርቲው በመግለጫው መንግስት ከሀገሮች ልምድ በመውሰድ ተመራማሪዎችን ከሀገር ውስጥም ሆነ ከውጭ ሀገሮች እንዲመጡ በመጋበዝና በሩን በመክፈት ስለ ክስተቱ በቂ ግንዛቤ እንዲኖር በማድረግ ጉዳት እንዳያደርስ አስፈላጊውን ዝግጅት ሊያደርግ ይገባል ሲል አስታውቀዋል። መንግስት የአደጋ ቀጠና ከሆነው አካባቢ በአስቸኳይ ዜጎችን እንዲያወጣና ተገቢውን ድጋፍና እገዛ በሚገኙበት ሁኔታ ዙሪያ ግንባር ቀደም ትኩረት ሰጥቶ እንዲሰራ ከሀገር ውስጥና ከውጭ ሀገሮች የዘርፉን ተመራማሪዎች በማቀናጀትና ወደ ቦታው ድረስ በመላክ ስለ ክስተቱ ሳይንሳዊ ትንተና በመስጠት ቅድመ ጥንቃቄዎች እንዲወጡ እንዲያደርጉም በመግለጽ አሳስበዋል። ችግሩ እየከፋ ሄዶ ከዚህ በላይ ጥፋት የሚያስከትልበት ደረጃ ላይ ቢደርስ መንግስት ያንን ለመቋቋም የሚያስችል ቅድመ ዝግጅት እንዲያደርግ ያሳሰበው ፓርቲው መገናኛ ብዙኃን ሁሉንም ነገር ከፖለቲካ ጥቅም አንጻር ከመቁጠር ወጥተው ስለ ክስተቱ ከኮቪድ-19 ጊዜ ያልተናነሰ ገለጻና ማስገንዘቢያ መርሃ ግብሮችን እንዲያዘጋጁ ጥሪ አቅርበዋል። ለአደጋ ተጋላጭ የሆኑ አካባቢዎች ቅድመ ማስጠንቀቂያ መልእክቶች እንዲደርሳቸው የቴሌኮምም የአደጋ ጥሪ ማስተላለፊያ ተግባራዊ ተደርጎ ለአደጋ ተጋላጭ የሆነው ሕዝብ በንቃት ተከታትሎ አስፈላጊውን ራስን ከአደጋ የመጠበቅ እርምጃ እንዲወስድም ጠይቋል። በአገር አቀፍ ደረጃ የህንፃ ግንባታ ፖሊሲ በማሻሻል እንዲህ ያሉ ክስተቶችን ለመቋቋም የሚያስችሉ መሆናቸውን ሲረጋገጥ ብቻ ወደ ግንባታ እንዲገቡ የሚደረግ ማዕቀፍ እንዲዘጋጅም ፓርቲው ጠይቋል።
በነዳጅ ምርቶች የችርቻሮ መሸጫ ዋጋ ላይ ጭማሪ ተደረገ። አዲስ በተደረገው የዋጋ ጭማሪ ቤንዚን በሊትር 101 ብር ከ47 ሳንቲም ሲገባ ናፍጣ በሊትር 98 ብር ከ98 ሳንቲም ሆኗል። በነዳጅ ምርቶች የችርቻሮ መሸጫ ዋጋ ላይ የተደረገው ጭማሪ ይፋ የተደረገው ትናንት ታህሳስ 29 ቀን 2017 ዓ.ም ነው። የንግድና ቀጠናዊ ትስስር ሚኒስቴር ከትናንት ታህሳስ 29 ቀን 2017 ዓ.ም ከምሽት 12 ሰዓት ጀምሮ በአዲስ አበባ ከተማ ተግባራዊ የሚሆን የነዳጅ ምርቶች የችርቻሮ መሸጫ ዋጋ መወሰኑን አስታውቋል። በዚህም ማሻሻያ መሰረትም 1 ሊትር ቤንዚን 101 ብር ከ47 ሳንቲም፣ 1 ሊትር ናፍጣ 98 ብር ከ98 ሳንቲም፣ 1 ሊትር ኬሮሲን 98 ብር ከ98 ሳንቲም፣ የአውሮፕላን ነዳጅ 109 ብር ከ56 ሳንቲም፣ 1 ሊትር ከባድ ጥቁር ናፍጣ 105 ብር ከ97 ሳንቲም፣ 1 ሊትር ቀላል ጥቁር ናፍጣ 108 ብር ከ30 ሳንቲም ሆኖ እንዲሸጥ ተወስኗል። ቤንዚን በሊትር 91 ብር ከ14 ሳንቲም ሲሸጥ የነበረ ሲሆን አሁን 10 ብር ከ33 ሳንቲም ጭማሪ ተደርጎበት 101 ብር ከ47 ሳንቲም ገብቷል። ናፍጣም ደግሞ በሊትር 90 ብር ከ28 ሳንቲም ሲሸጥ የነበረ ሲሆን 8 ብር ከ7 ሳንቲም ጨምሮ 98 ብር ከ98 ሳንቲም ሆኗል። በሌሎች የነዳጅ ምርቶች ላይም በትንሹ ከ8 ብር በላይ ተጨምሯል። ከሁሉም በላይ የአውሮፕላን ነዳጅ ላይ ጭማሪው ከፍ ያለ ሆኖ ተመዝግቧል። ጤና ሚኒስቴር ለመቄዶንያ በጎ አድራጎት ማህበር የአምቡላንስና የመድኃኒት ድጋፍ አደረገ። ጤና ሚኒስቴር ለመቄዶንያ የአምቡላንስና 4.5 ሚሊዮን ብር የሚገመት የመድኃኒትና ቁሳቁስ ድጋፍ ማድረጉን አስታውቋል። ሚኒስቴሩ ድጋፉን ያደረገው የገናን በዓል ምክንያት በማድረግ መሆኑንም አስታውቋል። የጤና ሚኒስትሯ ዶክተር መቅደስ ዳባ በዚሁ ወቅት የጤና ሚኒስቴርና ተጠሪ ተቋማት ማህበሩ ላስጠለላቸው ወገኖች የሚውሉ የተለያዩ ድጋፎችን ሲያደርጉ መቆየታቸውን አስታውሰው በቀጣይም ድጋፉ ተጠናክሮ እንደሚቀጥል አረጋግጠዋል። የመቄዶንያ በጎ አድራጎት ማህበር መስራችና ዋና ስራ አስኪያጅ ቢኒያም በለጠ በበኩላቸው በተለያዩ የሀገሪቱ አካባቢዎች በ44 ቅርንጫፎች ከ8000 በላይ ወገኖችን እየደገፈ መሆኑን ገልጸዋል። በቀጣይም የሚደግፏቸውን ወገኖች ቁጥር 20 ሺህ የማድረስ እቅድ እንዳለው የገለጹት ኃላፊው ማህበሩ በ15 ከተሞች የቅርንጫፎችንና ማዕከላት ግንባታ እያካሄደ መሆኑንም ተናግረዋል። ከወራት በፊት በኢትዮጵያ ተግባራዊ መደረግ የጀመረው የማክሮ ኢኮኖሚ ማሻሻያ ፖሊሲ ያስከተለው devaluation በአየር ትራንስፖርት ላይ ከፍተኛ ተጽዕኖ ማሳደሩን ጉዞጎ አስታወቀም። በዚህም ምክንያት ከዓመት በፊት የነበረው የአየር ትኬት እጥፍ በሚባል ደረጃ የጨመረ ሲሆን በከፍተኛ ሁኔታ የተሳፋሪ ቁጥር መቀነሱንና የስራ መቀዛቀዝ መታየቱንም ድርጅቱ ለናሁ ቴሌቪዥን ገልጿል። ባልደረባችን ሀብታሙ አያሌው ዝርዝሩን አዘጋጅተዋለች።
ከዓመታት በፊት በኢትዮጵያ በኦንላይን የአየር መንገድ ትኬት ሽያጭ ስራ ላይ ተሰማርቶ ለበርካታ ደንበኞቹ ተመጣጣኝና ወቅቱን የጠበቀ አገልግሎት ሲሰጥ መቆየቱን ጉዞጎ ኃላፊነቱ የተወሰነ የግል ማህበር ለናሁ ቴሌቪዥን አስታውቋል። በመሆኑም ጉዞጎ በተያዘው በጀት ዓመት ባለፉት 6 ወራት የደንበኞቹ ቁጥር በእጅጉ መቀነሱን ነው ለጣቢያችን የገለጸው። ጉዳዩን በሚመለከት ለናሁ ቴሌቪዥን ማብራሪያ የሰጡት የጉዞጎ ምክትል ስራ አስኪያጅ አቶ ያረጋል ተሾመ በተለይ ከወራት በፊት በኢትዮጵያ ተግባራዊ መደረግ የጀመረው የማክሮ ኢኮኖሚ ማሻሻያ ፖሊሲ ያስከተለው devaluation ወይንም የብር የመግዛት አቅም መዳከም በአየር ትራንስፖርት ላይ ተጽዕኖ አሳድሯል ብለዋል። በዚህ ምክንያት ከዓመት በፊት የነበረው የአየር ትኬት በእጥፍ በሚባል ደረጃ መጨመሩን ተከትሎ በከፍተኛ ሁኔታ የተሳፋሪ ቁጥር መቀነሱንና የስራ መቀዛቀዝ መታየቱን ተናግረዋል።
በዚህ ሩብ ዓመት ድርጅታችን የአየር መንገድ ትኬት መሸጥ ላይ በብዛት ያተኮረ በመሆኑ ከመንግስት ካወጣው የ devaluation የብር መውረድ ምክንያት የተሳፋሪው ቁጥር accordingly ቀንሷል። ይህም የሆነበት ምክንያት ተሳፋሪዎቹ በንግድ የሚሄዱት ሁኔታዎች እስከሚስተካከል ድረስ፣ ሁኔታ ከገበያው ጋር ኢኮኖሚው ጋር አጣጥመው እስከሚሄዱ ድረስ ከፍተኛ የሆነ ክፍተት ፈጥሯል። ካሁን ካለፉት 2 ወር በኋላ መሻሻል ጀምረዋል። አሁን ስድስተኛ ወሩ ነው እንግዲህ በጀት ዓመቱ ከገባ። ላለፉት 4 ወሮች ከፍተኛ የሆነ የስራ መቀዛቀዝ ነበረ። እንደሚታወቀው በሀገሪቱ ላይ ያለው የ devaluation ጉዳይ ኢኮኖሚን አቀዛቅዞ ስለነበረ ማለት ነው። አሁን ግን relatively ቀስ በቀስ የመነሳሳት ሁኔታ እያሳየ ይገኛል።
በተጨማሪም በሀገሪቱ ባለ የጸጥታ ችግር ምክንያት በአየር ትራንስፖርት የሚጠቀሙ ተሳፋሪዎች ቁጥር ቢጨምርም የገቢ መጠኑ ግን ለውጥ እንዳላሳየ ተናግረዋል።
Almost double ነው የጨመረው። የ devaluation ጉዳይ ከ100% ነው ዋጋውን ያሳደገው። ስለዚህ ከአሁን በፊት ከነበረው ዋጋ ጋር ስናነጻጽረው ያው almost double አድርጓል ማለት ነው። እና እነኚህ ነገሮች ከፍተኛ የሆነ ችግር ይፈጥራሉ። ምክንያቱም በዓሉ ባለው የጸጥታ ምክንያት በየብስ ትራንስፖርት ላይ የመጠቀሙ ሁኔታ በጣም የተቀዛቀዘ ነው። ያላቸው አማራጭ አየር መንገድ ነው የመጠቀም። ስለዚህ ካልቻሉ ደግሞ ያለው ነገር ከበዓል መቅረት ነው። ስለዚህ በዓሉ ላይ specially አክሱም ላይ ተካሂዶ የነበረው የማርያም ጽዮን በዓልን በተመለከተ ቅሬታ እንደነበረው በክልሉ ተገልጿል። አሁን ደግሞ የገናን በዓል ተከትሎ ላሊበላ በሚደረገው የበዓል የሚሳተፉ ቁጥሮች ከአሁን በፊት እንደነበረው እንደማይሆን ይገመታል። ምክንያቱም ከፍተኛ የሆነ የ devaluation difference ስላለው ማለት ነው።
እንዲሁም ከዚህ ቀደም ሶቶ በተባለ አሰራር ከሀገር ውጭ ያሉ ደንበኞችን ሀገር ውስጥ በሚኖሩ ቤተሰቦቻቸው የአየር ትኬት መግዛት የሚቻልበት አሰራር በብሔራዊ ባንክ መከልከሉ የውጭ ሀገር ደንበኞች ቁጥር እንዲቀንስ ዋነኛ ምክንያት መሆኑን አቶ ያረጋል ተናግረዋል። አቶ ያረጋል አክለውም ለዘርፉ ብቁ የሰው ኃይል ማግኘት ሌላኛው ችግር መሆኑን አንስተዋል።
በአመዛኙ ምንድነው ሶቶ የሚባል ትኬት የሚቆረጥ ነበር። ከውጭ ያሉ ደንበኞቻችን አገር ውስጥ በሚኖሩ ቤተሰቦቻቸው ትኬት ይቆርጡ ነበር። የዚህ አይነት አገልግሎት አሁን already በ National Bank በመከልከሉ ከፍተኛ የሆነ ከውጭ እናገኘው የነበረው የደንበኛ ቁጥር በእጅጉ እንዲቀንስ አድርጎታል። ሌላው ያው ቅድም እንደተናገርነው የ devaluation ኑ ጉዳይ ነው። እዚህ በተረፈ ከፍተኛ የሆነ በአሁኑ ሰዓት ከፍተኛ የሆነ በመንግስት ደረጃ ትኩረት ተሰጥቶት ለስራው ብቁ የሆኑ ሰራተኞችን እያሰለጠነ እያደረግን ነው። ከአሁን በፊት በነበረው ሁኔታ ግን ከፍተኛ still ተፈቷል ማለታችን አይደለም። ከፍተኛ የሆነ gap አለው። ነገር ግን አሁን መንግስት በከፍተኛ ደረጃ ትኩረት ሰጥቶ ተማሪዎችን እያሰለጠነ ነው እና እስካሁን ይህ ችግር ተፈቷል አንልም። በቅርብ ግን እንደሚፈታ ይታያል እና ከፍተኛ የሆነ በሙያው ብቃት ያላቸው ሰራተኞች ገበያ ላይ ማግኘት ከፍተኛ ችግር ነበር።
አቶ ያረጋል ባለፉት 6 ወራት ድርጅታቸው ጉዞጎ ያስገባው የገንዘብ መጠን ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የገንዘብ መጠኑ የጨመረ ቢሆንም ከተፈጠረው devaluation አንጻር ለውጥ እንደሌለው አስረድተዋል። ይህ የሆነበትም ከትራንስፖርት ታሪፍ ዋጋ በመጨመሩ ሲሆን በቅርቡ ነገሮች ሊሻሻሉ እንደሚችሉ ጠቁመዋል።
ከሀገር ውጭ እየኖሩ ሀገር ቤት ላለ ወዳጅ ዘመዶ ገንዘብ መላክ አስበዋል? እንግዲያውስ ካሽጎን እናስተዋውቆ። አሁኑኑ ስልክዎን ከፍተው የካሽጎን የሞባይል መተግበሪያ በማውረድ ያለምንም የአገልግሎት ክፍያ ገንዘብ ሀገር ቤት ይላኩ። ለወገኖም ቅርብ መሆንዎን ያሳዩ። በባንካችን አቢሲኒያ የካሽጎ የሞባይል መተግበሪያን በመጠቀም ገንዘብ ከውጭ ሀገራት ሲላክሎ ወደ መደበኛ ወይም wallet ሂሳቦ በቀጥታ ገቢ ይደረግልዎታል። በካሽጎ የተላከልዎትን ገንዘብ የባንካችን ደንበኛ መሆን ሳይጠበቅቦ በፈለጉት የባንካችን ቅርንጫፍ በመቅረብ ገንዘቦን መቀበል ይችላሉ። ሀገር ቤት ላለ በጎ አድራጎት ድርጅት ገንዘብ መላክ ቢያሻዎ ምርጫዎ ካሽጎን መጠቀም ይሁን። ካሽጎ የሐዋላ አገልግሎት ከአቢሲኒያ ባንክ።
አቢሲኒያ የሁሉም ምርጫ።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን የያዝናቸው አዳዲስና ወቅታዊ ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ምንጮች ወደ ያዝናቸው ዜናዎቻችን ተሸጋገርን። የቀድሞ የጋና ፕሬዝዳንት ጆን ማሃማ ዳግም ፕሬዝዳንት ሆነው ተመለሱ። በፈረንጆቹ 2012 እስከ ጥር 2017 የጋና ፕሬዝዳንት የነበሩት ጆን ማሃማ በሀገሪቱ 2024 መጨረሻ የተደረገውን ፕሬዝዳንታዊ ምርጫ አሸንፈው ወደ ቤተ መንግስት ተመልሰዋል። መሃማ ትናንት ማክሰኞ ታህሳስ 29 ቀን የሀገሪቱን ፕሬዝዳንት በመሆን ቃለ መሐላ ፈጽመዋል። የፖለቲካ ህይወታቸውን የኮሚኒኬሽን ሚኒስትር በመሆን የጀመሩት መሃማ በሀገሪቱ ያለውን የኢኮኖሚ ቀውስ፣ ሙስናና ስራ አጥነትን ለመቅረፍ ቃል ገብተዋል። የ65 ዓመቱ አዛውንት የቀድሞውን ፕሬዝዳንት ናና አኩፎ አዶን ተክተው ነው ፕሬዝዳንት የሆኑት። ከአፍሪካ ሀገራት በአንጻራዊነት የተሻለ ዲሞክራሲ እንዳላት የሚነገርላት ጋና በታህሳስ ወር ያካሄደችው ፕሬዝዳንታዊና የፓርላማ አባላት ምርጫ በአጠቃላይ ሰላማዊ እንደነበር የምዕራብ አፍሪካ የኢኮኖሚ ማህበረሰብ ኢኮዋስ አስታውቋል። ዘገባው የአፍሪካ ኒውስ ነው። በሎስ አንጀለስ የተከሰተውን ሰደድ እሳት ተከትሎ የአስቸኳይ ጊዜ አዋጅ ታወጀ። በሰዓታት ውስጥ ከ10 ሄክታር መሬት በላይ በሰደድ እሳቱ የወደመ ሲሆን ከ2900 ሄክታር የሚበልጥ አካባቢ በእሳት በመያያዙ ሎስ አንጀለስ የአስቸኳይ ጊዜ አዋጅ አውጃለች። የእሳት አደጋ መከላከያ አዛዥ ከ30 ሺህ በላይ ሰዎች አካባቢያቸውን እንዲለቁ ትዕዛዝ እየተሰጣቸው ሲሆን 13 ሺህ ህንፃዎች ስጋት ላይ ናቸውም ተብሏል። በፓሲፊክ ፓሊሴድስ አካባቢ ያሉ ቤቶች በእሳት ሲቃጠሉና ነዋሪዎች እሳቱን ለመሸሽ በመኪናዎቻቸው እንኳን መጠቀም ሳያስፈልጋቸው ጥለው ሲወጡ የሚያሳይ ምስል በስፋት ተሰራጭቷል። እሳቱ የተነሳው ማክሰኞ ከቀኑ 10 ሰዓት ከ30 አካባቢ ሲሆን በሰዓት 80 ኪሎ ሜትር ፍጥነት ያለው ንፋስና ደረቃማ ሁኔታ ተስተውሏል። የሎስ አንጀለስ የእሳት አደጋ መከላከያ አዛዥ አንቶኒ ማሮሮን የፓሲፊክ ፓሊሳዴስ አደጋ አልወጣም ብለዋል። በካሊፎርኒያ ውስጥ በሚሊዮን የሚቆጠሩ ሰዎች አደጋው ሊስፋፋ ይችላል በሚል ማስጠንቀቂያ ውስጥ ናቸው የተባለ ሲሆን ይህም ማለት ከፍተኛ የእሳት አደጋ እንደሚኖርም ይጠበቃል ነው የተባለው። በሎስ አንጀለስ ውስጥ ከ46 ሺህ በላይ መኖሪያና ንግድ ቤቶች የኤሌክትሪክ ኃይል አጥተዋልም ተብሏል። ባለስልጣናቱ አስቀድመው እንዳስጠነቀቁት ንፋሱ ሌሊቱን ሙሉ ሊጨምር የሚችል በመሆኑ የኤሌክትሪክ መስመሮችን ሊያወድም እንደሚቻል ተናግረዋል። ሌሎች 8 ሺህ ደንበኞችም በአጎራባች ሳን በርናርዲኖ የኃይል አቅርቦት ተቋርጦባቸዋል። የካሊፎርኒያ ገዢ ጋቪን ኒውሶም እንዳሉትም ጥቂት ሳይሆን ብዙ ግንባታዎች ወድመዋል፣ ነገር ግን ትክክለኛ ቁጥር ከመግለጽ ተቆጥበዋል። በመጨረሻም በቻይና ቲቤት ግዛት ውስጥ በደረሰ የርዕደ መሬት አደጋ የሟቾች ቁጥር ከ120 ማለፉ ተገለጸ። በቻይናዋ በሂማሊያ ተራሮች ስር በምትገኘው ቲቤት ግዛት ውስጥ በተከሰተው ከባድ የርዕደ መሬት አደጋ ምክንያት መውጫ አጥተው የነበሩት ከ400 በላይ ሰዎች መውጣታቸውን የቻይና ባለስልጣናት በዛሬው ዕለት አስታውቀዋል። ነገር ግን ቁጥራቸው ያልታወቁ ሰዎች የደረሱበት አልታወቀም ተብሏል። በትናንትናው ዕለት የተከሰተው መጠኑ በሬክተር ስኬል 6.8 የተለካው ርዕደ መሬት አደጋ በግዛቷ በቅርብ ዓመታት ውስጥ ከተከሰቱት ውስጥ እጅግ ኃይለኛ የሚባል ሲሆን በዓለም ትልቅ የሆነውን የኤቨረስት ተራራ 80 ኪሎ ሜትር ርቀት ላይ ቲቤት ውስጥ ትንግሪ በተባለች ቦታ ነው የተሰማው። አደጋው በጎረቤት ቡታን፣ ህንድና ኔፓል ህንፃዎችን አንቀጥቅጧል። ርዕደ መሬቱ ከተከሰተ ከ24 ሰዓት በኋላ ፍርስራሽ ውስጥ የነበሩትን ለማውጣት በቦታው የነበረው ከባድ ቅዝቃዜ የነፍስ አድን ስራውን ለመስራት ከባድ አድርጎታል ተብሏል። በቲቤቲ በኩል ቢያንስ 126 ሰዎች መሞታቸውንና 188 ሰዎች ደግሞ መጎዳታቸውን ሮይተርስ የቻይና ባለስልጣናትን ጠቅሶ ዘግቧል። እንደ ዘገባው ከሆነ በኔፓል በሰው ህይወት ላይ ጉዳት ባይደርስም ህንፃዎች ፈርሰዋል። የኔፓል ቲቤቲ ድንበርም ተዘግቷል። 800 ሺህ ሰዎች እንደሚኖርባት በምትገመተው የቲቤቲ ሺጋሴ ግዛት ቢያንስ 3600 ቤቶች መውደማቸውን የመጀመሪያ ቆጠራ እንደሚያሳይ ሲሲቲቪ የአካባቢውን ባለስልጣናት ጠቅሶ በማክሰኞ ዕለት ባሰራጨው ዘገባ አስነብቧል።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
የተከበራችሁ ተመልካቾቻችን፣ ከናሁ ቴሌቪዥን ለማለዳው የያዝናቸው ዜናዎቻችን በዚሁ አበቁ። ከሰዓቱ ዜናዎች ጋር ማርቆስ ጎዴቦ ከመላው ስቱዲዮና የቴክኒክ ክፍል ባልደረቦቻችን ጋር በጋራ በመሆን ቆይታ አደረግን። መልካም ቀን።